ሰላም ጤና ይስጥልን። የአዲስ ክሊፕስ ቤተሰቦች፣ አዳዲስና ትኩስ መረጃ ምን ይደርሳችሁ አሁንም ቻናላችንን subscribe በማድረግ እንዲሁም የደውሏን ምልክት በመጫን ቤተሰብ ይሁኑ። አሁን ወደ ሰዓቱም ዜና አመራለሁ። እልባቱም በአጭሩ የማይቋጨው የቦይንግ 737 ማክስ አውሮፕላን ጉዳይ አዲስ ወሬ ይዞ መጥቷል። ከቦይንግ ኩባንያ መንደር በኢንዶኔዥያና በኢትዮጵያም ለተከሰከሱ ሁለቱ የ737 ማክስ አውሮፕላን ተጎጂ ቤተሰቦች ቦይንግ 100 ሚሊዮን ዶላር አቀረበ። ይህ ገንዘብ በሁለቱ አውሮፕላኖች አደጋ ለሞቱ በድምሩም ለ346 ተጎጂ ቤተሰቦች የሚሰጥ ነው። ገንዘቡም የሟች ቤተሰቦችን የትምህርትና የኑሮ ወጪን የሚሸፍን ነው የተባለ ሲሆን ይህ ገንዘብ የሟች ቤተሰቦችን በፍርድ ቤት ለከሰሱት ክስ የቀረበ ሳይሆን ድርጅቱም ከፍርድ ቤት ሂደት ውጪም ያደረገው ክፍያ ነው። ቦይንግ የሚሰጠው ገንዘብ ለትምህርት፣ ከችግር ለመውጣት እንዲሁም ከችግሩ ገፈት ቀማሽ ለሆኑ ቤተሰቦች የዕለት ተዕለት ኑሮም ለኢኮኖሚ ልማት ይውላል የተባለ ሲሆን ከአካባቢው አስተዳዳሪዎች እንዲሁም መንግስታዊ ካልሆኑ ድርጅቶች ጋር ይተባበራል። ይሄ የመጀመሪያው ኢንቨስትመንት ነው፣ በዓመታት ውስጥም የሚከፈል ይሆናል የተባለ ሲሆን የቦይንግ ሊቀመንበር ዋና ስራ አስፈጻሚ ዴኒስ ሙይንበርግ በቦይንግ በሁለቱም አደጋዎች ለተቀጠፈው ሕይወት ከፍተኛ ሁኔታ አዝኗል፣ የጠፋውም ሕይወት የሚቀጥሉ ዓመታት የሚረሳ አይሆንም ሲሉ ተናግረዋል። ዋና ስራ አስፈጻሚው አክለው ቤተሰቦቻቸውና ወዳጆቻቸው ላጡት ከልባቸው ሐዘናቸውን እየገለጽን ይህንን የመጀመሪያ ገንዘብ ምቾትን ይፈጥርላቸዋል ብለን እናስባለን ብለዋል። በኢንዶኔዥያም ላየን ኤርና በኢትዮጵያ አየር መንገድ አደጋ ተጎጂ የሆኑ የቦይንግ የተከሰከሱት ሲሆን በኢንዶኔዥያም ላየን ኤርና በኢትዮጵያ አየር መንገድ አደጋ ተጎጂ የሆኑት ቦይንግን የከሰሱት ሲሆን እስካሁንም ገናም ውሳኔ ላይ አልተደረሰም። ኩባንያው በኢንዶኔዥያ ላየን ኤር አደጋም ለተጎዱም ጉዳዩን በስምምነት ለመጨረስናም ብር ለመክፈል እየተነጋገረ ሲሆን በኢትዮጵያ አየር መንገድ አደጋም ተጠቂዎችን በስምምነት ለመፍታት ሀሳብ ቢያቀርብም ከአደጋው ቤተሰቦቻቸውን ላጡም ለመስማማት ዝግጁም እንዳልሆኑ አሳውቀዋል። ዜናውን ከቢቢሲ ከተለያዩ ድረገጾች አግኝተነዋል። በጋምቤላ ክልል ለሚገኙ ስደተኞች የተላከውን ከ400 ኩንታል በላይ በቆሎና አልሚ ምግብ ወደ ባህር ዳር ሲጓዝ በጊዳ አያና ወረዳ ፖሊስ በቁጥጥር ስር ዋለ። በምስራቅ ወለጋ ዞን ፖሊስ መምሪያ የወንጀል ምርመራ ቡድን ተወካይ ኮማንደር አስመራይ ቀነአም እንዳስታወቁት ከሆነም ለደቡብ ሱዳን ስደተኞች የተባለው ምግብ እርዳታም የጫነው ተሽከርካሪ አቅጣጫውን ቀይሮም ሲጓዝ በቁጥጥር ስር ውሏል። በምስራቅ ወለጋ ዞን መምሪያም የወንጀል ምርመራ ቡድን ተወካይ ኮማንደር አስመራይ ቀነአም እንዳስታወቁት ከሆነ ለደቡብ ሱዳን ስደተኞች የተባለው የምግብ እርዳታ የጫነው ተሽከርካሪ አቅጣጫ ቀይሮም ሲጓዝ በቁጥጥር ስር ውሏል። የሰሌዳ ቁጥር ET 3 8 1572 እና ET 24720 ተሳቢ ተሽከርካሪ ሰሞኑን በቁጥጥር ስር የዋለው በጊዳ አያና ወረዳ ላሊስቱ አንገር ቀበሌ ውስጥ መሆኑም ተነግረዋል። ከአደጋው ስጋትና አመራር ኮሚሽን መረጃን በመነሳት በተደረገው ምርመራም ተሽከርካሪው ለስደተኞች የተላከው 300 ኩንታል በቆሎና 101 ኩንታል አልሚ ምግብ ወዳልታሰበ ስፍራ ሲያጓጉዝ እንደነበር ተረጋግጧል። አሽከርካሪው ለጊዜው የተሰወረ ቢሆንም በፖሊስና በህብረተሰቡ ተሳትፎም ክትትል ለህግ ለማቅረብ ጥረት የተደረገ መሆኑን ኮማንደር አስመራም ተናግረዋል። በአሁን ጊዜም በቁጥጥር ስር የዋለው ተሽከርካሪና እርዳታውን በሌላ አሽከርካሪ ወደ ጋምቤላ በመውሰድ ለስደተኞች ለማድረስ እየተሰራ መሆኑንም ኮሚሽነሩ አስታውቀዋል።